ህዳር 14 2017። የግጥሜ ርዕስ Imperial Landmark 911 ይላል። ይህን ግጥም የገጠምኩት እንደ አውሮፓውያን አቆጣጠር October 2004 ካናዳ ቫንኮቨር ለ UN ስብሰባ ሄጄ ነበረ። ግጥሙም እንደሚከተለው ይነበባል። ለስብሰባ ነበር የሄድኩት ቫንኮቨር፣ ሆቴሉ ኢምፔሪያል ላንድማርክ ነበር። መኝታ ስጠይቅ ሆቴል እንደደረስኩ ክፍት ቦታ ያለው በጣም ከፍታ ላይ እንደሆነ አወቅኩ። መማፀን ጀመርኩኝ ቦታ ወደ ታች ባገኝ room number 911 ብቻ እንዳለ አወቅኩኝ። በጣም ተደስቼ ይሻላል በማለት ይሁን በቃ ስላት አስተባባሪዋ ፊቷ ጠቆረብኝ። አልገባኝም ነበር ምን እንዳጠፋሁኝ። ቁልፌን ተረክቤ ወደ ላይ ዘለኩኝ። ገና እንደገባሁኝ ክፍሉ አዋራ ብቻ፣ ለሆቴሉ ግርማ የማይመጥን አቻ። ወደ አስተናጋጇ ወዲያው ስልክ ደወልኩ። ክፍላችሁ ቆሽሿል በማለትም አበድኩ። በብርሃን ፍጥነት ወዲያው ሮጠው መጥተው ክፍሉንም አጸዱት አልጋ ልብስ ቀይረው። በተሰጠኝ ምላሽ በጣም ተደስቼ እህቴን አገኘው ወደ እሷ መትቼ የያዝኩትን ክፍል ቁጥሩን ስነግራት በጣም ተደናግጣ ምነካሽ በማለት ክፍሉን እንድቀይር ወዲያው ነገረችኝ። ትንሽ ግር ተሰኘው ምክንያቱ ሳይገባኝ። ምክንያትሽ ምንድን ነው ቀይሪ ያልሽበት? በልመና እኮ ነው ይህን ያገኘሁት። ስለ 911 ጉዳይ እንዴት አላወቅሽም? በአውሮፓ አሜሪካ ይሄኛውን ቁጥር ማንም አይፈልግም። የእህቴ ምክንያት ዘግይቶ ብረዳም ክፍሉን ለመቀየር አላመንኩላትም። እኔ ምን አገባኝ ያለሁት ኢትዮጵያ፣ በቁጥር አላምንም፣ ይሄ ቢሆን ወያ። የያዝኩትን ሆቴል በጣሙን አድንቄ የትም የትም ብሄድ ከሆቴሉ ርቄ መጥፋት መደናገር የለብኝም ጭራሽ። ባለኝ ትርፍ ሰዓት መዞር ነው እስኪመሽ። ታዲያ አንድ ቀን ለታ ስዞር ስዞር ውዬ ድክምክም ቢለኝ ትንሽ ጋደም ብዬ አንዳች ነገር መጥቶ ሰውነቴን ተጫነኝ። ብዙ ተወራጨሁ፣ እጅጉን ጨነቀኝ። በብዙ እዝጎታ በኋላ ሲለቀኝ ወዲያው ተነስቼ ለእህቴ ደወልኩኝ። ያጋጠመኝንም ዘርዝሬ ነገርኳት። ፍርሃቴን ሊለቀኝ ሁሉን አጫወትኳት። ምን ብትለኝ ታዲያ ጥሩ ይመስላችኋል? እዚህ ሀገር እኮ ፍሪጁን ይከፍታል፣ በመጸዳጃ ቤት ፍላሹን ይለቃል፣ የተለመደ ነው፣ መፍራት የለብሽም ብላኝ አረፈችው። እኔን ቢጨንቀኝም እጅግ ተጨንቄ ፍርሃቴ አይሎ አልጋውን ቀይሬ ተኛሁኝ በቶሎ። የጸሎት አይነቱን እያዥጎደጎድኩኝ የሰላም እንቅልፌን እጅጉን ለመንኩኝ። ጊዜው እንዲያልቅልኝ ደጅ ደጁን እያልኩ የቆይታ ጊዜን እንደምንም ጨረስኩ። የቆይታ ጊዜን እንደምንም ጨረስኩ።